አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ሰላም ቤተሰቦቼ፣ የመስቀሉ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ነው፣ እኔ ጋር እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ የመስቀሉ ዩቲዩብ ቻናል ተከታታዮች ዛሬ ያመጣኋችሁ ማለት ነው ዱባይ ማን ነው የሚባለው?
ሲሊኮን።
ሲሊኮን።
ሲሊኮን፣ ሲሊኮን፣ ዱባይ ሲሊኮን አካባቢ።
ዱባይ ሲሊኮን አካባቢ ብዙ አላውቀውም፣ ግን እመጣለሁ። ከአቡዳቢ ወደዚህ አምጥቻቸዋለሁ ማለት ነው። ደስ የሚል መናፈሻ ነገር አለ። አብረን
እንጎብኝ።
እና ጓደኞቼ በጣም ደስ ስለሚል ነው የቦታው ራሱ ማለት ነው። እኔ በነገራችን ላይ ማለት ነው እንደዚህ አረንጓዴ ነገር ሳይ በቃ በጣም ደስ ይላል። ከእህቴ ወይም ከጓደኛዬ ጋር ያው አብረን እነሷ ጋር ነው መጥቼ እንግድነት ማለት ነው። ከዛ እስቲ በእናትሽ የሆነ ኢትዮጵያ ናፈቀኝ ስላት፣ ቆይ ኧረ ኢትዮጵያማ የምታስታውሽበት ነገር እዚህ አለ ብላ እዚህ ጋር አምጥታ ቆጭ አደረገችኝ ማለት ነው። እና በጣም ነው ደስ የሚለው። አዎ።
በጣም አረንጓዴ ነው ቦታው። እንትን artificial አይደለም፣ የተፈጥሮ ነው።
አዎ። እኔ ግን ማርያም በነገራችን ላይ በጣም ደስ የሚለኝ ለምን እንደሆነ አላውቅም። የእውነት የሆነ ሀገርሽ ሀገርሽ
ያው እዛ ጋር ሀዲቃው አሳያቸው። በጣም አረንጓዴ ነው። በጣም ያምራል።
አያችሁት?
ከተማ ቁጭ ብለናል።
እኛማ ገጠር ለገጠር ማርያም እንዴት እንደሚያስጠላሽ ብታይ።
ዋናው የሰላም ይኖር እንጂ ከቦታው ምን አለ?
አይ ማለቴ የሆነ እኔ ይሄን ደስ ይለኛል እንደዚህ አረንጓዴ ያለበት ነገር ምናምን። አሁን እኛ ገብቶች እንዳለ ትራፕ ብቻ ነው ውጪ የሆነ ያስጠላሻል። አሁን የሆነ እንትን ቢልሽ ልጆች አሳበሽ እዚህ ትመጫለሽ። እኔ አስፋልት አስፋልት ነው ፈሮስ ታህቡ እና እንዲህ ሲደብረን እሷ እንኳን ታድላለች እዚህ ጋር መታ።
ኧረ እኔ ምንም እንትን አሁን አሁን ነው እንጂ ሴትዮ ማስፈቅድም ነበር። አሁን ህፃኑ ትንሽ ሲያድግ ነው እንጂ ብቻ አያስለቀኝም።
አዎ ግን ቢሆንም
አሁን ሙቀት ነው። አሁን ሰሞኑ ነው እንጂ መውረድ አትችይም፣ አትወርጂም።
አሁንማ
እና በአጠቃላይ አሪፍ ነው። ከሴትዮ ጋር ወርጃለሁ።
በጣም ኧረ እንዲህ እራሱ
ወጥተሽ ወደ ታች አድርገሽ ስታይ ሰላም ይሰማሻል። ሰላም እህት፣
እሺ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። የተባረከ ይሁን ብይማ እናመሰግናለን። እና ውዶቼ ዱባይ በነገራችን ላይ ደስ ይላል እንትን ስለሆነ ማለት ነው የሆነ ደስ ይላል። አቡዳቢም ደስ ይላል። ግን የሆነ እንደዚህ ከተማ ቦታ ከሄድሽ እኮ አቡዳቢ በጣም ነው ደስ የሚለው። በስመ አብ ማርያምን በጣም ደስ ይላል። ግን እኔ ምንድነው ገጠር ስለሆነ ከገጠር የመጣው ስለሆነ ገጠር ነው ያስገባው።
ይሁን ዋናው ችግር የለም።
ወይኔ።
እኛ ሸቀል ሸቀል አድርገን ሀገራችን ለመግባት ነው። እኛ ከቦታው ምን አለ?
ወይ እኛ እንኳን ስደት አይለቀንም እባክሽ።
ኧረ አንድ ቀን ይለቀናል ከእግዚአብሔር ጋር በተስፋ። ተስፋ የሚሉት ነገር አለ።
እሱማ አለ። ግን በቃ የሆነ ስደት ይይዝሻል የሆነ አለ የእውነት።
በጣም። አንድ ከወጣሽማ በዛው ነው እንትን የሚለው።
አዎ።
እንደምንም አድርገን ትተነው ካልወጣን እሱ በቃኝ አያውቅም።
እግዚአብሔር
አይናችን ጨፍነን ትተነው ለመውጣት እናስብ እንጂ።
በጣም ነገሩ ስደት ጨክነሽ ካልወጣሽ ማለት ነው አያወጣሽም ሲጀመር።
ሁሌ ቀዳዳዎችም አይሸፈኑም።
አይሸፈኑም። እና ውዶቼ እንግዲህ ከኔ ጋር ኑና እንሂድ እስቲ። እኔ በጣም ስለምወድ ነው በነገራችን ላይ እንደዚህ አረንጓዴ ነገር። ሲጀመር ኢትዮጵያውያን የሆነ ሰው አረንጓዴ አይወድም። ላይ ወደዚህ።
በቃ አንቺ ሰፈራችን እያስጎበኘሽብን ነው እንዴ?
እናስ?
አንድ ቀን እኛ ቪዲዮ እንሰራበታለን ያልነው ቦታ አንቺ ዛሬ አግባብ ነው።
እንዴ ምን ችግር አለው? ቆይ እናንተ ቪዲዮ ብትሰሩበት መቼም አያልቅም ቦታው። አብይ አህመድ እንዳይሰማው ነው የአረንጓዴ ቦታ ረግጠሽ ስትሄጂ እ አብይ እንዳይሰማሽ እንዲህ አረንጓዴ ቦታ ረግጠሽ ስትሄጂ እልሽ። ማን የአባቴ አምላክ ይትከለህ ለበለው እንዴ እንዴ ሰምታችኋል? እኔ እንኳን ይሄ አረንጓዴ ነገር ሲያይ አብይ አህመድ ብዬ ነበረ። ያው ስለ ችግኝ ስለሚጨነቅ ብዬ ነው እ እና ለማንኛውም እግዚአብሔር አምላክ ሀገራችን ሰላም አድርጎ እንዲህ ለምልማ በሰው ለምልማ ያሳየን። አረንጓዴውንማ ሰው ከሌለ ምን ያደርግልናል? እኛ ዋናው ሀገራችን ሰላም ሲሆንልን ህዝባችን ሲለመልም ነው። አንተ ልጅ ና እና እንግዲህ ይቅርታ ከልጄ ጋር ከሱ ጋር ነው አየር የምንቀበለው በሰበቡ እንጂ ከነሱ ጋር እንኳን ለብቻ እንኳን ሲያምረኝ ይቀራል። ለሁሉም እግዚአብሔር ይመስገን ማለት ነው። ከሁሉም ማማረር ጥሩ አይደለም። ቅድም ጓደኛዬ እንዳለችው ዋናው ሰላሙ ነው። ጥሩ ይሁን እንጂ የትም ቦታ የትም ይመቻል። እኛም ደለስ ነው በስደት ያለ ነው። እና ውዶቼ ግን የእውነት በጣም ያምራል። ሀቤ تعال يلا እና የኔ ፍቅር ነው ራቦ። ስም ይሄ እንትን ያወርዳል። ይሄ ምንድን ነው? ቴምር የለማ።
ጊዜው አልደረሰም እንጂ ማውረዱ አይቀርም። ያኛው እያበቀለ ነው።
ቴቱ ግን እኔ አሁን ብዙ ጊዜ እመጣለሁ፣ ግን እንደዚህ ቴምር ምናምን ሲያወርድ አላየሁም። እንዴ አሁን እኮ የሚያልቅበት ጊዜ ነው እንጂ ነው አሁን አይደለም።
ቴምር አይደለም ግን ያው
ግን እኮ እመቤቴ ድረሽ የኔ ፍቅር ቆም ቆም ቆም። እሰይ አይዋ ከልጄ ጋር ስዳረቅ።
ምን ስደት ያላየው ያልቀመሰው ሁሉም ያውቀዋል፣ ይረዳል።
ግን አንቺ እውነትም ይሄው እንትን ያለ ነው የንጠለጠለ።
ሲደርስ እንጠራቸዋለን።
ቴምር
ያላችሁበት እናደርሳለን። በትዕዛዝ።
በትዕዛዝ። እና እስቲ ስለ ስደት አንድ አንድ ነገር በይ። እስቲ ስለ ስደት አንድ አንድ ነገር በይ።
ስደት ጥሩ ነው።
አንድ ቀን ግን ማለት ነው እሷን ይዤላችሁ እመጣለሁ። የእውነት።
እኔ መጥቼ እኮ አውቃለሁ።
የት? የሆነ ጊዜ እኮ አይ ቪዲዮ ሰርቼ ያለቀቁትም እኮ ስልኬ download አላደርግ ብሎኝ ማለት ነው። እኔና እሷ ሰርተን እናቴ ከዛ እምቢ አለኝ። የሆነ ጊዜ ግን live መጥተሻል። ግን ያው እንደዚህ ሳትታይ እኮ ነው በድብቅ።
በቃ አንድ ቀን ብቅ እንላለን። እኔም ዩቲዩብ ከፍታለሁ። Subscribe፣ like፣ share እንድታደርጉልኝ።
ችግር የለም። ዋናው ለመክፈት ያብቃሽ እንጂ እዚህ እኔ ጋር ያሉ ሰዎች እንዳለ ቅኖች ብታይ የእውነት ቤተሰብ ማለት ነው።
ያስታውቃል።
እና ብቻ አንቺን ለመክፈት ያብቃሽ፣ የሚያበረታታ ስሪ የሚል እንጂ አረ ይሄ ልክ እንደ አሁን አንዳንዶቹ በቃ አትክፈቺ እንትን ይላል አይሰራም አይከፍልም ምናምን ይላሉ። እኔ በእርግጥ ከፍሎኝም ባላየውም ግን በቃ ያሉ እህቶች ስሩ በቃ በቃ እኔ እንጃ ማርያምን እነሱ ውጤቱ ካዩት በኋላ ማለት ነው ስሩ ነው የሚሉሽ። ስሪ በቃ ተስፋ አትቁረጪ። አሁን እኔ ስንት ቀን ተስፋ ቆርጣለሁ አልሰራም እልና ማለት አንቺ ማንም
ከማንም ኪስ የሚወጣ ነገር እኮ አይደለም። እና ማንም ቢተባበር ማንም ቢያገኝ እኮ ይሄ ምንም ማለት እኮ አይደለም።
በጣም።
የሀገር ሰው ቢጠቀም ምን ማለት ነው? የሚከፍለው ዩቲዩብ ነው፣ ነጮች ነው የሚከፍሉት።
በጣም።
ከማንም ኪስ ወጥቶ የሚቀንስ ነገር ስለሌለ ሁሉም ቢጠቃቀም፣ ሁሉም like ቢደራረግ፣ subscribe ቢደራረግ፣ share ቢደራረግ ምንም የሚጎዳ ነገር የለም ለማለት ፈልጌ ነው። ለምሳሌ አንድ ሰው ቢያገኝ በዛን ሰው የመጣ አንድ ቤተሰብ ቢረዳ ይሄ ትልቅ ነገር አይደል?
እንዴ ግን
አንቺ ረዳሽ፣ አንቺ ያገኘሽ ማለት ነው።
ግን ዋናው ከከፈሽ
ሙስሊም ከሆነ መስጊድ የሆነ አንድ መስጊድ ቢያሰራ ወይ በሱ የመጣ አንድ መስጊድ እርዳታ ቢያገኝ ሁሉም ተጠቀመ ማለት ነው። ይሄን ነገር እኮ እኛ እናውቀው አገናዝበን ስለማናይ ነው እንጂ እርስ በርሳችን ምቀኝነትን አይለቀንም እንጂ።
ግን እኮ ሀበሻ ለወሬና ለምቀኝነት እኮ ማንም ማንም ወይኔ። ለማንኛውም ግን ያው ሁሉም ማለት አይደለም። በቃ በብዛት ደግሞ በጣም ምርጥ ሰው አለ የእውነት ለመናገር ማለት ነው። ግን ያው በዛም ልክ ደግሞ ያው ግድ ነው። አንዳንዴ እኮ እንደዛ ሰው ከሌለ አንቺም አትበረቺም እኮ የሆነ በቃ አለ አይደለ ምቀኛ የሆነ ብቻ የሆነ መጥፎ ነገር ባይኖር እኮ አንቺ ጥሩ አትሆኝም። ጥሩ ነገር ባይኖርም አንቺ መጥፎ አትሆኝም። ሁለቱም ግን ያው ይኖራሉ። ግን ሁለቱም በተለያየ መንገድ ያበረታቱሻል። መልካም በመልካምነቱ፣ መጥፎ ደግሞ ያው ያንቺ ልብ ነው የሚወስነው። ለምን ሆናለሁ ለምን አልሆነም የሚለው ነገር ማለት ነው። አንተ ልጅ ና እና እንግዲህ እኔ አሁን ስንት ቀን ተስፋ ቆርጣለሁ። አልሰራም እንደ የሆነ ጊዜ ተስፋ ኧረ ስሪ ምንም የሆነ ስሪ ትኛለሽ። እሺ ብዬ ጀምረው ነው መልሶ ያስጠላኛል። ግን አሁን እንግዲህ ከእግዚአብሔር ጋር እና እዚህም ላይ ያሉ እህቶች እያወራኋቸው በውስጥ ከዛ እኔ አልሰራም፣ ኧረ መስቀል ስሪ፣ የእውነት ስሪ፣ ምንም እንትን አትይ፣ ለምን ወደ ኋላ ነው ምናምን ይሉኛል። እና ብዙ እህቶች አሉ ያበረታቱኝ፣ እግዚአብሔር ይመስገን። እንግዲህ እግዚአብሔር ያክብርልኝ። ምንም ማድረግ አልችልም። እኔ ምንም አላቸውም፣ ግን እግዚአብሔር ያክብርልኝ ነው የምለው። ሽክራን። ኧረ ልጄ ከልጄ ጋር ሄደ አቡ እና ቀላል ማርያምን ሌላዎቹ ቢሆን እኮ አይለቁም። እኔም ጋር እንደዛ ነው አንዳንድ የሚያደርገው። እና እንግዲህ አንዴት አይ ደስ ካላለሽ አንድ ችግር የለም። እዚህ ጋር የሚቀርጻ እና ብቻ እግዚአብሔር ለሁላችንም ቅን ልብ ያድለን። ሁሉም ነገር እግዚአብሔር መልካም ቅን ልብ ሲያድልሽ ነው። ነይ አንቺ በዚህ ሂጂ፣ እኔ ምንም ስለሌለ ይሄ ወሬኛ ልጅ እኮ ወሬ እያየ ሀቢቲ ታሊ okay። እና ግን ቦታው እንዴት አያችሁት? አያምርም? እኔ እዚህ ዱባይ ስመጣ እዚህ ጋር ነው የምወደው። ግን ሙቀት ስለሆነ ሙቀት ብዙ ስለማልወድ እንትን ብዙም እንትን አይለኝም ማለት ይጨንቀኛል ሙቀት ማለት ነው። ግን ክረምት ክረምት ራሱ
በክረምት እዚህ ብቻ ቁጭ ካላልን ብለሽ እንትን እንዳትዪ መናፈሻ
መቼም የእናቴ ቤት አይደለሁ ካልታዘዝኩ አልሄድኩም። ግን ያው ልጅ ስላለ በልጅ ሀሳቤ እሄዳለሁ። የእውነት ግን በጣም አሁን ክረምት ክረምት
ዱባይ ካልሄድን እያልሽ ሰዎቹ መቀመጫ እንዳታሳጣቸው።
ሀቤታ ማትሽ ላሆ ና ና የኔ አድርቅ ና ና የኔ ፍቅር። እኔ አይ እዚህ አሁን ክረምት ክረምት ሲሆን ስትቀመጪ እዛ ጋር ውስጥ ማለት በጣም ደስ የሚለው። አሁን እስቲ አንጨነቀሽም? እስካሁን የጨነቀኝ ማርያምን ሙቀቱ ማለት ነው። ነይ እሺ፣ አዎ ችግር የለም፣ እየሰራን እኮ ነው የምንሄደው። ልጄን በዛው እንጠራትና እንሄዳለን። እና እንግዲህ ያ ወለቀች፣ አይ ወለቀት እንጂ ቪዲዮ
እና ይሄን ይመስላል ዱባይ ሲሊኮን አካባቢ ያላችሁት እንግዲህ ይሄን ቦታ ታውቁታላችሁ ብዬ ተስፋ አደርጋለሁ። በጣም የሚያምር ነው።
No እናስጎብኛቸዋለን። ማን አለ?
በነፃ እናስጎበኛቸዋለን። ችግር የለም። እናንተ ብቻ ለመምጣት ያብቃል።
የአንቺ አድራሻ ነው እኮ ታዲያ።
ቢያንስ ምሳ ብትችሉኝ ነው። ምሳ ቢችሉኝ ነው። ምሳ የአንድ ቀን ምሳ ከቻላችሁኝ እንዳለ አስጎበኛቸዋለሁ። ችግር የለውም።
ሳይደፈርስ አይጠራም። በቃ ኪሳችሁ በደንብ ጠበቅ ነው ተራ። ሰው ዝቅ ነው ሆነ ፈዝ አቤ ኧረ ተው ግን።
ሊጫወት።
ግን እዚህ ጋርም ትራብ አለ። እኔ ከዛ ጋር ምን አስጨነቀኝ እናንተዬ፣ ትራብ ውስጥ ገብተው እዚህ መጨማለቅ። ግን በዛ በኩል በጣም የሚያምር መቀመጫ አለ። ፀሐይ እንትን ሳይኖረው ማለት ነው፣ ሙቀት ሳይኖር ይሄን ይመስላል። አይበቃችሁም? እኔ በሙቀት ልፈነዳ ነው።
ከፈለጉ ለመጫወት ከፈለጉ።
ይሄ እቺ ሚጢጥዬ ልጅ አለችና ማለት ነው፣ ኳስ ስለሚፈልግ እዛ ገና ልናሽ ነበረ። እዚህ ጋር መጣ ትንሽ ኳስ ሊያይ ማለት ነው። እዩት እዩት። አይ ሴትዬ ብታይ እኮ ትገለኛለች። ቪዲዮ ላይ አስገብቼ ኦ ዩቲዩብ ያው እሷ አታውቅም ዩቲዩብ ላይ እንደምለቀው እንጂ። አይ እንዴት እንደተለጠፈ በማርያም እዩት እዩት። የኳስ ፍቅር እንዲህ ያስለጥፈዋል። አተ ሀቢ ሀቢቲ አይ ታያለች እንግዲህ ካየችውም ይኸው ምን ማድረግ አልችልም። እንዳታዩ እሺ የኔ ሴትዮ። እና እንግዲህ ሁሉም ነገር አሳየኋችሁ ብዬ ተስፋ አደርጋለሁ። በተረፈ ሰላማችሁ ብዝዝዝት ይበልልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ህዝቦቿንም ይጠብቅልን። ለኢትዮጵያ ቤተሰቦች
Like፣ share፣ comment
subscribe
እና ያው እንግዲህ አንድ ቀን እንጎብኘው ማለታችሁ ስለማይቀር ለዛ ነውና ሰላማችሁ ይብዛ።
በሉ መልካም ጊዜ ይሆንላችሁ።
በቃ በያላችሁበት።
ቻው።
በዙፋኑ አይዟችሁ በእምነታችሁ ጽኑ፣ ዲያብሎስ ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ